ግንቦት 7 ትክክለኛ ዕውቀት ታላቅ ደስታን ያመጣል። ስለዚህ ሕዝቡ ሁሉ የተነገራቸውን ቃል ተረድተው ስለነበረ ለመብላት፣ ለመጠጣት፣ ከምግባቸውም ከፍለው ለመላክና ሐሴትም ለማድረግ ሄዱ። መጽሐፈ ነህምያ ምዕራፍ 8 ቁጥር 12። የእግዚአብሔርን እውነተኛ ማንነት የሚገልጥ ደግሞም እርሱን በሚያከብር ፍቅር የተሞላ ብቸኛ ደስታ እውነተኛ በሆነ በእግዚአብሔር ዕውቀት ላይ የተመሠረተ ደስታ ነው። ታዲያማ የእኛ ዕውቀት አናሳና ስህተት የተሞላ በሆነ ቁጥር ደስታችንም የእግዚአብሔርን ታላቅነት በትክክል የሚገልጽ አይሆንም። በነህምያ ምዕራፍ 8 ቁጥር 12 ላይ እስራኤላውያን ደስ የተሰኙበት መንገድ እውነተኛ የሆነውና እግዚአብሔር የሚያከብረው ደስታ እንዴት ከልብ እንደሚመነጭ ያሳየናል። ዕዝራ የእግዚአብሔርን ቃል አነበበላቸው። ቀጥለውም ሌዋውያኑ አብራሩላቸው። ሕዝቡም የተነገራቸውን ቃል ተረድተው ሐሴት ለማድረግ ሄዱ ይለናል። የተደሰቱት፣ ሐሴት ያደረጉት እውነተኛ የሆነውን የእግዚአብሔርን ቃል ስለተረዱ ነበር። አብዛኞቻችን ይህንን ልብ የሚያቀልጥ ደስታ የእግዚአብሔር ቃል በበራልን ጊዜ ቀምሰነዋል። ሉቃስ ወንጌል ምዕራፍ 24 ቁጥር 32። ሁለት ጊዜም ኢየሱስ ደቀ መዛሙርቱን የሚያስተምራቸው ለደስታቸው ሲል እንደሆነ ነግሯቸዋል። ዮሐንስ ወንጌል ምዕራፍ 15 ቁጥር 11 ደስታዬ በእናንተ እንዲሆንና ደስታችሁም ሙሉ እንዲሆን ይህን ነግሬያችኋለሁ። ዮሐንስ ወንጌል ምዕራፍ 17 ቁጥር 13 ነገር ግን ደስታዬ በእነርሱ ዘንድ የተሟላ እንዲሆን አሁን በዓለም እያለሁ ይህንን እናገራለሁ። ከሁሉም በላይ በእግዚአብሔር ቃል ውስጥ የምናየው ዋነኛ ነገር ራሱ እግዚአብሔርን ነው። እንድናየው፣ እንድናውቀውና ደስ እንድንሰኝበት ራሱን በቃሉ ውስጥ ገልጦልናል። እግዚአብሔር በሴሎ ይገለጥ ነበር። በዚያም በቃሉ አማካኝነት ራሱን ለሳሙኤል ገለጠ። አንደኛ ሳሙኤል ምዕራፍ 3 ቁጥር 21። እዚህ ጋር ዋናው ነጥብ ደስታችን የእግዚአብሔርን ክብር እንዲያንጸባርቅ የምንፈልግ ከሆነ ይህን የምናደርገው ግርማውንና ክብሩን በእውነት በማወቅ መሆኑን መረዳት አለብን። በእግዚአብሔር በሚገባ ደስ ለመሰኘት በሚገባ ልናውቀው ግድ ይለናል።